ልናወጣው እንደሆነ እንዲደርሱለት እናገራለን።
ትሰማኛለህ? በመሀል የእኛን ስም እንዳጠራ ተጠንቀቅ።
ተግባባን?
ወንድና ሴት በዚህ ልክ ሲቀራረቡ ጥሩ አይደለም። ጓደኝነታችሁን ገደብ አበጁለት። ደግሞ መኝታ ቤት ድረስ ገብታ ራሱ መቀመጥ የለባትም።
ያው ካለን ቅርበት አንጻር ነው። ደግሞ እኔና አደይ።
አንተና አደይ ሁለታችሁ።
እሺ በለኝና ቤቱ ይሸጥ በቃ። ኪንጎ ማጣት አልፈልግም።
አይ ቅምጥል፣ ቤቱን መሸጥ መፍትሄ አይሆንም።
ተጠየቅን በምን አወቅሽ?
በምንም ማለቴን ያላየሁም ምንም የማውቀው
ተረገማችሁ እህትና ወንድም ናችሁ።
ምን አልክ አንተ?
አዎ ቆይ ሰዎች እንደዚህ በማሰቃየት ምንድን ነው የምትጠቀሙት?
ምን አባ ገባ?
ታስቢ ቅምጥል ቤቷ ሽጣ ላንቺ ብር መሰጥሽ ነው የሚመስልሽ? እንዳታስቢ።
ከዚህ በፊት አደይና ሮማን እንዳገዝሻቸው ሰምቻለሁ።
እና እነሱን አገዝኳቸው ማለት አሁን ምን አደረግሽ እያልከኝ ነው?
አንቺ ካልሆንሽ ማን ነው እንደዚህ ያደረገውሽ?
አረ በፍጹም ምን አይደለሁም አልኩህ።
ቤዛና ወንድሟ አስጠንቅቀውኛል። አንድ ነገር ካደረግኩ ይገሉናል። እባክሽን ለማንም ምንም ነገር እንዳትናገሪ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ውድ ኢትዮጵያውያን እንዲሁም የሰው ዘሮች በሙሉ ፍቅርና ሰላም አንድነት ለእናንተ ተመኘው። ዛሬም በአዲስ ቪዲዮ ይዘን መጥተናል። አስተማሪና አስገራሚ ትዕይንቶችን በሰራተኛዋ አደይ ድራማ። አዲስ ከሆናችሁ ለቻናሉ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አደይና ዴብ ቁጭ ብለው በመኝታ ክፍል እያወሩ እያለ የፍቅርና ድንገት ታለም በሩን ከፍታ ገብታለች። ታዲያ ምን እያረጋችሁ ነው ሲል እያወራን ነበር አንዳንድ ጉዳዮች እያሉም እየመለሱላት ነው። ታዲያ አደይንም ሊሄድ ነው ብላ ስትነሳ አደይ አሁን ላይ ስለመጣሽና ስለተጫወች ደስተኛ ነኝ፣ ለሊንም ሰላም በይልኝ፣ አደይ ከሌለች አንቺ አትመጭም እንዴ በማለት መልእክቴን አድርሽልኝ በማለት በፈገግታ ደስ ብሏት እያናገረቻት አደይ ተነስታ ልትወጣ ስትል ዴቭ ጠብቂኝና እኔም እወጣለሁ እያላት ነው። እሺ በማለት እሷ ወጥታ ሄዳለች። ታዲያ ታለሙም ዴቭን በዚህ ልክ መቀራረባችሁ ግን እንዴት ነው? መኝታ ክፍለ ጭራሽ ደርሳ እንዲህ እንዴት ገባሽ በማለት እየጠየቀችው ካለን ቀረቤታና አቀራረብ አንጻር እንጂ ሌላ ነገር ምንም የለም በማለትም አረ በዚህ ልክ ነው አይመስለኝም ስትል ስለ እሱና ስለ እሷ ግንኙነት ሊያወራ ፈልጎ እታለም እኔና አደይ ብሎ ነገሩን ሊጀምረው ሲል እሷም ሰፍ ብላ ምን ብላ ልትመልስለትና ልትቀበለው ሀሳቡን ስትል ድንገት ሩታ መታባታለች። ሩታ መታ ዴቭን እንዲያዝናና ይፈልጋለሁ፣ ቤቱ ደብሮኛል፣ ይዘኝ ውጣ ስትል እንግዲህ ሁላችሁም ደብረኝ አትበሉ እንግዲህ ፍቅርንም ይዛት አብራችሁ ውጡ በማለት ታለም ቀድማ ትወጣለች ከክፍሉ። ታዲያ ሊዱ መታለች። ሊዱንም ጥሪያትና አብራችሁ ትሄዳላችሁ ሲል ከሊዱ ጋር እንደማይስማሙ ሀሳብ እየሰጠችው ነው። ተው እናንተ ልጆች ተስማሙ እያለ እሱም አሁን የሚሄድበት ያለኝ ከእሷ ጋር አብራችሁ መውጣት ትችላላችሁ ብሎ እሱ እንግዲህ ተከታትሎ አደይን ሊወጣ ነው። አደይ ደግሞ እንግዲህ ከሮማን ጋር እያወሩ ያለ አሸናፊ ጋር ደርሳለች። ስላሹ ምን ሆነሃል እምዬ ምን ሆናለች ስትል እምዬ እንዲሁ እየናፈቀች ትዝ እያለችኝ እንጂ ስለ እሷ እያሰብኩ በማለት ሮማን ታዲያ ስለምን ታስባለህ? ከኔ ከዚህ ሁኜ ሀሳብ ክልጋራ እና ልካፈልህ ይገባል፣ ለምን ትጨነቃለህ? ስትልም አረም በወጣሽ ላታል እንዴ እኔ እኮ እናንተ ናችሁ ሁላችሁም እዚህ ለመድረስ ምክንያት የሆናችሁት እንዴት እረሳለሁ? ለእኔ ስትል ነው እናትህን ትተህ የመጣኸው እያለችም በቁጭት ብዙ ነገሮችን ስትናገርና የመከፋቱም የደስታውም ተካፋይ መሆን እንዳለባት እየነገረችው ነው። ታዲያ ዴብ በዚያ መሀል መጥቶ አደይንም እንግዲህ አብረው ሲሄዱና ወደ ለሊ ስትመለስ ተመልክተናል። በሌላ በኩል የታገተው ኪንጎ እጅግ በጣም በሚያሳዝን ሁኔታ ስለታማ ነገር ይዘው እንግዲህ ቤዛና ወንድሟ እያስፈራሩ በድጋሚ ገንዘብ ካል እንግዲህ ድምፁን አሰምቶ ገንዘብ ካልጠየቀ እንደማይለቁትም ካልሆነ ኩላሊቱ ይሸጣል፣ ህይወቱ ይጠፋል እያሉ ሲያሰቃዩት ቁም ስቅሉን ተመልክተናል። ታዲያ ዛሬ ላይ ማንነታቸውን ሳይገልጽ የእሱን ድምፅ በማሰማት የደረሱልኝ ጥሪ በስልክ እንዲናገር ተገዷል ማለት ነው። ቅምጥል የቤቱን መሸጥ ስታስብ ባቡሬ ቤቱን መሸጥ ትችያለሽ፣ በኋላ ትቸገሪያለሽ፣ ደግሞስ ምን ያህል እርግጠኛ ነሽ ገንዘቡ ተሰጥቶ እሱ የመውጣቱ ሁለቱንም አተሽ አባትሽን አተሽ አሁን እሱንም ካጣሽ አስቸጋሪ ነው የሚሆነው እያሏት ነው። እንዲሁም የባቡሬ እናትም እንዲሁ በደንብ አድርጋ ለወንድ ብለሽ ወጥቶ ስላንች ባይሆንሽ እንዴት ቤትሽን ትሸጫለሽ ስትል ብዙዎቹ እንዲሁም ደግሞ ለሊም ሀሳብ ሰጥታለች። ስለ ቤቱ መሸጥ ማናቸውም ፈቃደኛ አይደሉም ከእሷ ውጭ። ደመቀም ቢሆን ቤቱ አይሸጥም ሌላ መላ እንፈልግ እንጂ ባቡሬም አዎ እሱ ነው የሚሻለው ተብሎ ተመክሮ ውጭ ወጥተዋል ሁሉም ለማጣራት። ስለዚህ ጉዳይ ግን ቀድሞ የሆነ የተፈጠረ ጉዳይ ካለ ንገሩን ሲሉ ስለ ቤዛና ፍቅር ተጠራጥረዋል። ድሮ ሰው አግተው እንደነበር ያው ይታወቃልና ስለ አደይና ስለ ሮማን እገታ አስበው አሁን ላይ እሷም እነሱ እጅ ይኖርበታል የሚል ግምት አስበው ወጥተዋል። ግምታቸውም ትክክል ነበረ። እስከ መጨረሻው እንግዲህ የምናየው ነው ማለት ነው። ኪንጎ በጣም ያሳዝናል። ደውሎም አሁን ላይ ድረሱልኝ፣ ገንዘቡ ካልተሰጠ ህይወት የላጣ ነው ብሏል። ይህን የሰሙት ደግሞ ቤተሰቡ ሙሉ ጓደኞቹ በጣም ተጨንቀዋል። ቤቱን እንዲሸጥ እንዳሰበች ቅምጥል ከቤዛ ጆሮ ገብቷል ወሬ። አታስቢው፣ አባቷን በቅርቡ አታ አሁን ላይ ሀዘን ላይ ናት። እንዴት ነው ቤቷን የምሸጥ ሲላትም ምንም አይመለከትህም አንተ እያለችው ነው። አሁን ላይ ቅምጥል አባቴን አጥቼ ኪንጎን ማጣት አልፈልግም እያለች ነው። ነገሩ ግን እንግዲህ የምናየው ነው የሚሆነው። ሌላው እንግዲህ ምስጢር ይዛ የምትንቀሳቀሰው ቲና ናት። ስልክ ደውላ አስጠንቅቃታለች። ዛሬ ላይ ለሊዱም ቢሆን ትንፍስ እንዳትልኝ ስልክ አውርታ ስጨርስ ሊዱ ስለማን ነው ከማን ጋር ነው የምታወሪ ብትላትም ሽምጥጥ አርጋ ቤተሰብ ጋር ነው የማወራው ብላ ዋሽታታለች። ታዲያ አደይንና ዴብን ለማስፈራራት እንግዲህ አደይ ከዴብ ራቂ ለማለት ቲና ከእህቱ ሊዱ ጋር ሆነው ወደ ሌሊ ቤት እየሄዱ ያለ ድንገት በር አንኳኩተው እንግዲህ ቅምጥልና ባቡሬ ወንድሟ በሩን ይከፍቱታል። ታዲያ ሰላም ብሎ ሊዱን ሰላምታ ሲሰጣት ሊዲያ እባላለሁ ብላ ትተዋወቀዋለች። እሱም ታዲያ አሁን እዚህ ምን ልታረጉ መጣችሁ ሲሉ አደይን ፈልገው እንደሆነ ነግራው እንግዲህ ቅምጥል ወንድሜ ላይ እንደዚህ አታፍጪ ተጠንቀቂ ብላት ሊዱን ትሄዳለች። ታዲያ ወደ ውስጥም እንደገቡ ሰላም ካለው በኋላ ማዘሯ እንግዲህ ከለሊ ጋር ቁጭ ባለችበት አሁን የወጣው ጥቁሩ ቆንጆ ወንዳ ወንድ ልጅ ማን ነው እባክሽ አጣብሽን ስትል ቤኪን ነው ወይ ትላታለች። ሌሊህን ስትል ሊዲያ በጣም አስደንግጣታለች። ታዲያ አዎ በጣም ወደድኩ ስትል አረ ተረጋጊ ደግሞ ይሄ ምኑ ያምራል ብላ ተቃራኒ ሀሳብ የምትሰጠው ቲና ናት። እናቱ ሁለቱንም ትመለከታለች። ዛሬ ላይማ በሴቱ ባሰ እያለች ነው። ታዲያ ይህን ነገር ስትላት እጅጉን በጣም ድሮ በኤላ ፍቅር እንግዲህ አበድኩ እያለች ሁለቱን ለመለያየት የምትለፋው ዛሬ ላይ ደግሞ በቤኪ መታባታለች። በጣም ተናዳለች። ለሊ ደንግጣለችም። ታዲያ ይህን መልእክት ከተናገሩ በኋላ አደይ እዛ ቦታ ላይ አለመኖሯን ሲያውቁ ልንመክራት የሆነ ነገር ሲሉ አደይ ከእናንተ ምንም ምክር አትፈልግም አርፋችሁ ተቀመጡ በማለት ጮክ ብላ ለሊ ተናገራቸዋለች። ቲናና እንግዲህ ሊዱ ተያይዘው ወጥተዋል። መንገድ ላይ ድንገት አደይና ዴቭን ሲያገኟቸው ደግሞ ታዲያ ልናግርህ እፈልጋለሁ ላናግራት እፈልጋለሁ በማለት እንግዲህ አደይን ስላንተና ስለ እሷ ጉዳይ ስትል ስለ እኔና ስለ እሷ ጉዳይ አንቺ ምን ታወሪያለሽ? ከፈለግሽ ደግሞ እኔ ፊት አውሪያት እያላት ነው። ታዲያ አደይን ያይ ስታይ የምትናደደው ቲና ስትሳደብም አርፈሽ ተቀመጭ ብሎ እያስጠነቀቃት ነው። ታዲያ አደይን ብትሆን ስለ እኔና ስለ እሱ ጉዳይ አንቺ አይመለከትሽም ምንም አታወሪም በማለት እንግዲህ ሁለቱን ተናግረው እንግዲህ ይወጣሉ። አሁን ላይ ወደ ቤት ቀጥታ ሲሄዱ እትዬ እንግዲህ በር ስትከፍት ቲናን አንቺ ወደ ቤትሽ በማለት ሊዲያን ብቻ አስገብታ ዘግታባታለች። እትዬ በሌለችበት ግን ከፍታ በሩን ወደ ውስጥ እንድገባ አድርጋታለች። ተስፋ አንቆርጥም፣ አሁንም ቢሆን ሌላ መላ እንፈጥራለን እያለች ነው ቲና። ሊዱ ግን እንግዲህ በዚህ ልክ እሷን ልታግዛት መሄዷ በጣም የሚገርም ነው። እንግዲህ ለወንድሟ ሳትሆን ማለት ነው። ታዲያ አሁን ተባባሪዋ ቲና ስልኳንም አዋርዷታል ማለት ነው። ሌላው እንግዲህ ስልክ ደውለው ቤዛን እንደመቀና ባቡሬና እንዲሁም ቅምጥል ጠርተዋት ነበር። አንቺ ነሽ አገትሽው አይተሸዋል በማለት አንገቷን አንቀው ቢያፋጥጧትም እኔ ኪንጎ የሚባል ሰው አላየሁም ብላ ሸምጥጣ ክዳቸዋለች። አንቀው ቢያስፈራሯትም አልነገረቻቸውም። ግን ጉዱ ወደኋላ ነው። ጉዱ የወጣው ደግሞ ሊዱ እንግዲህ ሚስጥሩን አውቀዋለች የቤዛንና የቲናን። እሱም ደግሞ ስልኳን አልጋ ላይ አስቀምጣ በምኝታ ክፍሉ በወጣችበት የቤዛ ስልክ መሆኑን ስታቅ አንስተዋለች። ሊዱ ድምጿን ሳታሰማ የቤዛን መልእክት ለቲና የምትነግራትን ሙሉ ለሙሉ አዳምጠዋለች። ቲና ታዲያ ስልኩ ሲያልቅ ስትመጣ ስልኬን ያለ ፍቃዴ በምን ለምን አነሳሽ በማለት ትቆጣታለች። ሊዱ አሁን ላይ የምወድሽን ያህል ጠላውሽ በማለት አርፈሽ ተቀመጭ ባክሽ እርጅኝ፣ ቤዛ እኔንም ታፈነኛለች እንዳትናገሪ ብለው አስጠንቅቀውኛል ብትልም ገፈታትራት ወደ ውጭ ወጥታለች። ሊዱ እጅጉን በጣም ፈርታለች። ቲና ደግሞ የቤዛ ሚስጥር አሁን ላይ ወጥቷል። አሁን ቀጥታ ከአንዳንድ ቤዛ ትያዛለች፣ ኪንጎ ነጻ ይወጣል ብለን ነው የምናስበው። አድማጭ ተመልካቾቼ የእናንተስ ግምትና ሀሳብ ምን ይመስላል? እስኪ በ comment ግለጹልኝ። አዳዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑኝ። ሁሌም ስለምታበረታቱኝ አመሰግናለሁ። አዲሱን ደግሞ ክፍል ይዘን ከች።